بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. ኢንሻአላህ ባሳለፍነው ደርሳችን من كتاب بلوغ المرام ስድስተኛው ርዕስ ሆነው باب نواقض الوضوء ከሚለው መጨረሻ አካባቢ ላይ ያለው ሐዲስ ዓብዱላህ ብኑ አቢ በክር ታቢዕይ ናቸው ብለናል። የእሳቸውን ሐዲስ እየተመለከትን ነበረ ደርሳችንን እንትን ያልነው። አሁን እንደ መነሻ እንዲሆነን እዛ ላይ የነበረው ደብዳቤው ላይ ተጻፈው ለዓምር ብኑ ሐዝም ወደ የመን። بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. ኢንሻአላህ ባሳለፍነው ደርሳችን من كتاب بلوغ المرام ስድስተኛው ርዕስ ሆነው باب نواقض الوضوء ከሚለው መጨረሻ አካባቢ ላይ ያለው ሐዲስ ዓብዱላህ ብኑ አቢ በክር ታቢዕይ ናቸው ብለናል። የእሳቸውን ሐዲስ እየተመለከትን ነበረ ደርሳችንን እንትን ያልነው። አሁን እንደ መነሻ እንዲሆነን እዛ ላይ የነበረው ደብዳቤው ላይ ተጻፈው ለዓምር ብኑ ሐዝም ወደ የመን የላኳቸው ጊዜ ነው ብያችኋለሁ። ألا يمس القرآن إلا طاهر በሚለው ያው ኺላፍ እንዳለና احتمال ያለበት ሐዲስ ስለሆነ እንዳለ ደረቱን ነፍቶ አዎ ውዱ የሌለው ሰው ቁርአን እንዳይነካ የለበትም ብሎ ቁርጥ አድርጎ ለመወሰን የሚያስቸግር፣ ለምን إلا طاهر የሚለው ብዙ احتማሎች لا يمسه إلا المطهرون ያለው ቁርአን አንቀጽ ላይ እንዲያለው ኺላፍ ሁሉ እዚህም ላይ ስላለ ያንን አይተናል። ቀጣዩን ሐዲስ ደግሞ እናታችን አይሻን እናየውና ምን ማድረግ እንዳለብን ማንን መከተል እንዳለብን እናየዋለን። እናታችን አይሻ ረዲየላሁ ዐንሃ ምን ይላሉ? كان رسول الله صلى الله عليه وسلم يذكر الله على كل أحيانه، رواه مسلم وعلقه البخاري። የአላህ መልእክተኛ ነበሩ ይላሉ። ያው ብዙ ጊዜ አይተዋቸዋል ዘወትር يذكر الله على كل أحيانه أي على كل أحواله፣ በማንኛውም ጸባያቸው ላይ ሆነው አላህን ያወሱና ያወድሱ ነበር፣ ያስታውሱ ነበር ይላሉ። እንግዲህ على كل أحيانه ሲል ይህ ሐዲስ على كل أحواله ውዱ ቢኖራቸውም ባይኖራቸውም ዚክሩላህ ቲላወተል ቁርአንም ቢሆን ሌላም አዝካሮችም ቢሆኑ ጀናባም ሆነውም ቢሆን ባይሆንም ሁሉንም ይይዛል ይላሉ። ይሄ على كل أحيانه የሚለው ሐታ እንግዲህ አላህን የሚያስታውሱበት ጊዜ የተወሰነ ጊዜ የላቸው፣ በማንኛውም ጸባያቸው አላህን ያወድሱና ያነሱ ነበር ነው። ከዛው ከዚክር አላህ ውስጥ ቲላዋቱል ቁርአንም ዋናው ዚክር ነው፣ እሱም ይገባል። በዚያ ምክንያት የሚገድባቸውና የሚከለክላቸው ሰዓት አልነበረም የአላህ መልእክተኛን አላህን ከማወደስና ከመዝከር ማለት ነው። እንግዲህ የመጀመሪያው ሐዲሳችን ألا يمس القرآن إلا طاهر የሚል አለ። እዚህ ደግሞ على كل أحيانه የሚለው على كل أحواله ብለነዋልና በማንኛውም ጸባይ ቁርአንም ቢሆን ምንም ቢሆኑም ይቀሩ ነበረ የሚለውን ያው እንደ إجمال እሱም አብሮ ገብቷል። ሐታ ጀናባ ሆነውም ቢሆን ቁርአን መቅራት ይቀሩ ነበረ የሚለውን ውስጥ ሊገባ ይችላል ነው። ግን በሌላ ሐዲሳቸው كرهت أن أذكر الله إلا على طهر የሚል ሐዲስ አላቸው። እኔ እንደው በንጽህና ላይ ሁኜ እንጂ አላህን ማወደስና መዝከር አልወድም ጠልቻለሁኝ ያሉበትም አጋጣሚ ስላለ እንዲህ ያለ የእናታችን አይሻን ሐዲስ አይደለም ቁርአን ላይ ማንኛውም ሰዓት ላይ ቢሆን እንኳ ያው ቁመውም ተቀምጠውም ብቻቸውንም ሆነው ሰው ጋር ቢሆኑም አላህን ያወድሱና ያወሱ ነበር በሚለው እንትን ብለን ይሄኛውን ደግሞ አይደለም እንኳን ቁርአንን ሌላውንም ዚክር ቢሆን ካለ ውዱእ አላህን ማንሳትና ማወደስ ደስ አይለኝም አልወድም ነውና ያሉት።
ይሄ ሐዲስ ግልጽ የሆነ መረጃ ሊሆነን አይችልም የሚሉ አሉ። እንደ አጠቃላይ ስናየው አኢማዎቻችን እንዳሉት ቁርአንን አይደለም ጀናባ የሆነ ሰው ካለ ውዱእ መንካቱም ጥሩ አይደለም ብለውናል። አኢማዎቻችንን ብንከተል እዚህ ላይ የተሻለ ይሆናል። ለቁርአንም ትልቅ ክብር መስጠት ስለሆነ። ሌላው عن أنس بن مالك رضي الله تعالى عنه أن النبي صلى الله عليه وسلم احتجم وصلى ولم يتوضأ أخرجه الدارقطني ولينه። አነስ ብኑ ማሊክ ምን ይላሉ? رضي الله عنه ነቢዩ عليه الصلاة والسلام አንድ ጊዜ ታግመው ሶላት ሰገዱ ውዱእ ሳያደርጉ ነው የሚሉት። ሐዲሱን ዳረቁጥኒ ዘግበውታል። ولينه ራሳቸው አዳረቁጥኒ ሐዲሱን ضዒፍ ብለውታል። ضዒፍ የሆነበት ምክንያት አለው። ዞሮ ዞሮ ሐዲሱ ضዒፍ ቢባልም እንኳ والعمل على هذا الحديث በዚሁ ሐዲስ ላይ ነው ያለው። ቅድም ከኋላ እንዳልነው من أحد السبيلين ከሁለቱ ከእምብርታችን በታች ባሉት ሁለት የምንጸዳዳባቸው እና ሁለት መስመሮች አሉ። ከነሱ በአንደኛው ካልሆነ ከዚያ በላይ ባለው የወጣ ነገር ሁሉ ውዱእ እንደማያፈርስ እንኳን አይደለም ከቆዳ ላይ ከአንድ የሆነ ሰውነታችን ላይ የወጣና የፈሰሰ ደም ያንን የሚያመላክት ስላለ ሐዲሱ እርግጥ ላይ ተልይን ቢያደርጉትና ቢضዓፉትም መስመር ላይ ሷሊህ ብኑ ሙቃቲል ስላለ ነው። እሱ ደግሞ ቀውይ አይደለምና ይላሉ። በእነዚያ ባሳለፍናቸው ሐዲሶችም ተደጋግፎ ያው ምንም ችግር እንደሌለበት በእነዚያ ከሁለቱ መስመሮች በአንደኛው በወጣ ነገር ብቻ ውዱ ብናደርግ ሐዲሶቹ የሚያስይዙት ያንን ነው ማለት ነው። وعن معاوية رضي الله تعالى عنه قال قال رسول الله صلى الله عليه وسلم። ሙዓዊየቱ ብኑ አቢ ሱፊያን ናቸው። ያው ታዋቂ ሶሐቢይ ናቸውና ምን ይላሉ? የአላህ መልእክተኛ ብለዋል ይላሉ። العين وكاء الساهي፣ ዓይን ማለት السهي ማለት الإسط የዚህ የፊንጢጣ ማሰሪያ ነች። ሁለት አይን ማለት የፊንጢጣ ማሰሪያ ነች። فإذا نامت العينان استطلق الوكاء፣ ሁለት አይኖች የተኙ ጊዜ ማሰሪያ ተፈታ ማለት ነው ይላሉ። ሐዲሱን አሕመድ ጦበራኒ ዘግበውታል። እንዲያውም ጦበራኒ ومن نام فليتوضأ የሚልም ተጨማሪ ያላቸው እዚሁ ሐዲስ ላይ العين وكاء الساهي فإذا نامت العينان استطلق الوكاء እና ስለዚህም ومن نام فليتوضأ የተኛ ሰው ውዱ ማድረግ አለበት ይላሉ። وهذه الزيادة في هذا الحديث ይቺ ጭማሪ ومن نام فليتوضأ የምትለው እዚህ ሐዲስ ላይ عند أبي داود አቡ ዳውድ ዘንድ من حديث علي በዓልይ ሐዲስ ነው እንጂ በሙዓዊያ የተወራ ሐዲስ አይደለም። ዚያዴዋ አለች አቡ ዳውድም ላይ ግን በሰይድና ዓሊ በተወራ ሐዲስ ላይ ነው ጭማሪዋ። ግን دون قوله استطلق الوكاء የሚለው የለም። العين وكاء الساهي ومن نام فليتوضأ የሚል ነው ያለው። استطلق الوكاء የሚለው ጭማሬ የለም እንጂ ማለት ነው አቡ ዳውዱ ላይ። وفي كلا الإسنادين ضعف፣ ሁለቱም ኢስናዶች ላይ አቡ ዳውድ በሰይድና ዓሊ በተወራው መስመርም እንደዚሁ አሕመድና ጦበራኒ በዘገቡት በሙዓዊያ መስመር የተወራውም ሁለቱም መስመሮች ድክመት አለ ነው እና የዓልይን የሰይድና ዓልይን ሐዲስ ያበረቱትና ያው ቀዊ ነው ያሉት አሉ። ዞሮ ዞሮ ሁለቱም ኢስናዶች ዱዕፍ ቢኖራቸውም ይሄ ከኋላ የማንረሳው ولكن من غائط أو بول أو نوم ባሉበት ሰዓት እንቅልፍ ውዱእ እንደሚያፈርስና እንደሚያበላሽ ምናልባች ቁጭ ብሎና አመቻችቶ ካልተኛ በስተቀር ስላየን የሚያበረታቷቸው እነዚህን ሐዲሶች ሌሎች ሐዲሶች ስላሉ በዚያ ነው የምንጠቀመው። ولأبي داود أيضا አሁንም ተጨማሪ ሌላ ለአቡ ዳውድ ሰብቷል። عن ابن عباس رضي الله تعالى عنهما مرفوعا ከዓብዱላህ ብኑ ዓባስ እሳቸው ከነቢያችን عليه الصلاة والسلام ይዘው إنما الوضوء على من نام مضطجعا وفي إسناده ضعف أيضا። ምንድነው የሚል ያለ አቡ ዳውድ ሐዲስ من حديث عبد الله بن عباس رضي الله عنهما إنما الوضوء على من نام مضطجعا፣ ውዱእ ያለውማ ይላሉ በጎኑ ተጋድሞ በቀኝም ሆነ በግራ ጎኑ ተንጋሎ ቢተኛ ተደፍቶም ዞሮ ዞሮ መቀመጫው ቂጡ መሬት ለቆ በተኛ ሰውዬ ላይ ነው እንጂ በሌላ ላይ የለበትም የሚል ሐዲስ አለ። በዚህ ሐዲስ ኢስናድም አሁንም ድክመት አለ ነው። ቅድም እንዳልኳችሁ የሚያበረታቷቸው ሌሎች ሐዲሶች ስላሉ والعمل على هذا الحديث በዚሁ ላይ ነው የምንሰራው። وعن ابن عباس رضي الله تعالى عنهما أن رسول الله صلى الله عليه وسلم قال: يأتي أحدكم الشيطان في الصلاة فينفخ في مقعدته فيخيل إليه أنه أحدث ولم يحدث، فإذا وجد ذلك فلا ينصرف حتى يسمع صوتا أو يجد ريحا. أخرجه البزار. ይሄ የዓብዱላህ ብኑ ዓባስ ሐዲስ رضي الله عنهما ምን ይላሉ? أن رسول الله صلى الله عليه وسلم قال: يأتي أحدكم الشيطان في الصلاة። በጣም በሚገርም ሁኔታ ከሶላት ውስጥ ውጭ አይደለም፣ ሶላት ውስጥ በሚሆንበት ጊዜ አንደኛችሁ ሰይጣን ይመጣና ቀልብ ላይ ማለት ነው መጥቶ فينفخ في مقعدته እዚያ በፊንጢጣው አካባቢ ላይ እፍ ይልበታል አሉ። فيخيل إليه أنه أحدث ولم يحدث፣ ይህ ሰውዬ ውዱ የፈታ ይመስለውና ይኸየልበታል። እሱ ግን ነገሩ ውዱ አልፈታም አሉ። እሱ እፍ ብሎበት ነው ሰይጣን። እና فإذا وجد ذلك አሉ፣ እንዲህ አይነት ነገር በሚያገኝበት ጊዜ አንደኛችሁ فلا ينصرف ከሶላቱ እንዳይወጣ حتى يسمع صوتا أو يجد ريحا ድምፅ ሳልሰማና ሽታ እስካላገኘ ድረስ ነው። ያው አሳለፍነው ሐዲስ ላይ ያስታወስኳችሁ አለ፣ ያንን እንዳትረሱ። ማለትም እርግጠኛ በመውጣቱ እርግጠኛ እስካልሆነ ድረስ፣ ያ እንግዲህ በአብዛኛው እርግጠኛ የሚኮነው በድምፅ ወይ በሽታ ነውና አብዛኛውን የሚታወቅበትን መንገድ ነው እንትን እያሉን ያሉት ባካችሁ እንጂ ድምፅ ሳይኖረውም መውጣቱን የምናውቅበት አጋጣሚ አለን። ሽታም ሳይኖር ራሱ እርግጠኛ ስለምንሆን ያን ጊዜ ከሶላት እንዳይወጣ ማለታቸው አይደለም። ይሄ ግን በሰይጣን ወስዋስ እንዲህ አይነት ችግር ላይ እንዳይወድቅ እርግጠኛ በሆነበት ጊዜ ብቻ ነው መጠቀም ያለበት፣ ለሱ ታዛዥ መሆን የለበትም ማለታቸው ነው። ሐዲሱን أخرجه البزار፣ ኢማሙ አልበዛር አውርተውታል። وأصله في الصحيحين من حديث عبد الله بن زيد። የዚህ ሐዲስ ዋና ፍሬ ሐሳብና መልእክቱ ቡኻሪ ሙስሊም ውስጥ አለ። ባይሆን من حديث عبد الله بن زيد لا من حديث عبد الله بن عباس፣ በዓብዱላህ ብኑ ዓባስ ሳይሆን በዓብዱላህ ብኑ ዘይድ ሐዲስ ቡኻሪ ሙስሊም ውስጥ አለ ነው። ولمسلم عن أبي هريرة رضي الله تعالى عنه نحوه፣ የዙ አምሳያ፣ የዙ ያለፈው ሐዲስ አምሳያ ለሙስሊምም ከአቡ ሁረይራ በተወራ ሐዲስ አላቸው ነው የሚሉት። وللحاكم عن أبي سعيد ሰዒድን ኹድሪ ማለት ነው مرفوعا ከነቢዩ عليه الصلاة والسلام ይዘው ለሐኪም ተረጋግጧል። إذا جاء أحدكم الشيطان فقال إنك قد أحدثت فليقل إنك كذبت። በጣም በሚገርም ሁኔታ ነው ሐኪም ሙስተድረካቸው ላይ ያለው። إذا جاء أحدكم الشيطان ብለዋል ነው የሚሉት እዛ ላይ፣ አንደኛችሁ ዘንድ ሰይጣን መጥቶ فقال إنك قد أحدثت አንተ እኮ ውዱ ፈተሃል ብሎ ያለው ጊዜ አሉ ሲወሰውሰው فليقل إنك كذبت፣ ሶላት ውስጥ እኮ እያለ ነው፣ አንተ ዋሽተሃል፣ ውሸታም ነህ ይበለው አሉ። أخرجه ابن حبان። እንትን ሐዲሱ የሐኪም ነው። ይሄ አሁን የሚያስይዘው إنك كذبت ዛሂሩን ከወሰር ነው። እዚች ሐዲስ ላይ ወደፊት ያለውን ሳናዋጋ ብናቆመው አደጋ ነው የሚሆነው። እንዲህ ያለው ወስዋስ የመጣበት ሰው ሶላት ውስጥ ሆኖ إنك كذبت ሊል ይመስላል፣ አይደለም። وأخرجه ابن حبان بلفظ فليقل في نفسه إنك كذبت የሚል ነው ያለው እብኑ ሒባን ዘንድ في صحيحه። ምንድን ነው በውስጣችን ነው እንዲህ የምንለው፣ ያው ያሳፈረው እንጂ አይቀበለው ማለት ነው። እሱ ያለውን አይቀበለው፣ እንዲያውም ዋሸህ ውሸታ የሚበለው ነው የሚሉት። ኢንሻአላህ እንግዲህ ስድስተኛው ርዕሳችን من باب نواقض الوضوء በዚህ ሐዲስ አጠናቀንና ጨርሰነዋል። በአብዛኛ እንግዲህ የምናውቃቸው ውዱእ የሚያፈርሱ ነገሮች አብዛኛዎቹ ተጠቃቅሰዋል። የተራረፉ ካሉ ደግሞ በሌሎች የፊቅህ ኪታቦች ውስጥ ሐታ ኺላፍ ያለባቸውም የሌለባቸውንም በዚያ የምናጠቃላቸው ይሆናል። ዞሮ ዞሮ ይሄ ባብና ርዕስ እንዳይምታታብን በጣም በጥንቃቄ፣ ለምን አንድ ሰው ካለ ውዱእ መስገድም የለበትም። ውዱእ ደግሞ እያለው ውዱእ የለኝም ብሎም መቸገርም ስለሌለበት ለይተን ለመጠቀም ለራሳችን እንዳንጎዳም እንዳንቸገርም ይህንን ባብ በሚገባ በቅጡ መረዳት መቻል አለብን ለማለት ወዳለሁ። ወደ ሌላው ቀጣይ ሰባተኛ ንዑስ ርዕስ ወደ ሆነው ነው የምናመራውና የምንገባው። እርሱም ምንድነው? ባቡ አዳቢ ቀዳኢል ሓጃ የሚል ርዕስ ነው። ሰባተኛው ርዕሳቸው ማለት ነው። ከዚህ ኪታብ መጀመሪያ አካባቢ ላይ ካሉት ርዕሶች ተንስተው ሰባተኛው ርዕስ ላይ ደርሰዋል። ማለትም ባቡ አዳቢ ቀዳኢል ሓጃ። አልሓጃ ማለት አይ ሓጀቲል ኢንሳኒ ኩሊህ፣ ማለትም የማንኛውም የሰው ልጅ ጉዳይ የሆነውን፣ የማንኛውም የሰው ልጅ ጉዳይ የሆነውን አፈጻጸም ስርዓት የሚናገር የሆነ ባብና ርዕስ ነው። የሁላችንም የወንዱም የሴቱ የትልቅ የትንሹ በሽተኛውም የጤነኛውም የማንኛው የሀብታም የድሃ ሳይል የሰው ልጅ በሙሉ የሚፈጽመው ጉዳይ አለ። እርሱም ያው ሽንትና ሰገራ ሁሉም ተጠቃሚ ነው። ይወጣል ይጠቀማልና ያንን አፈጻጸም ስርዓት የሚናገር የሆነ ባብና ርዕስ ነው የሚል ነው ሰባተኛው ርዕሳቸው። ይህም እንደዛው በጣም ተገቢ ነው። ብዙዎቹ የአላህ ወልዮችና ታላላቅ ሰዎች የዚህን ስርዓት በመጠበቅ ነው ትልቅ ሰው የሆኑትና ያደጉት ማለት ነው። ለምን እንደቀላል ልናየው አይገባም። ለራሳችን የእሳቸውን ፈለግ በመከተል ስለሆነ ተጠቃሚ የምንሆነው እና ይሄ ባብ ትልቅ ባብ ነው። እሱንም በተመለከተ በዚህ ዙሪያ ያሉትን እሱን ስርዓቶች የሚናገር የሆነ ባብ ነው ካሉ በኋላ መጀመሪያ ያደረጉት ሐዲስ የአነስ ብኑ ማሊክ ሐዲስ ነውና ምን ይላሉ? አነስ ብኑ ማሊክ ረዲየላሁ ዐንሁ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ ደኸለ አልኸላአ ወደዐ ኻተመህ አኽረጀሁ አልአርበዓቱ ወሁወ ማዕሉል። ረሱል ዓለይሂ ሰላቱ ወሰላም ነበሩ ይላሉ። ወደ ሽንት ቤት በሚገቡበት ጊዜ ቀለበታቸውን አውልቀው ያስቀምጡ ነበር የሚል ነበር። ሐዲሱንም ሱነኑል አርበዓ ዘግበውታል። ግን ምን ይሆናል አሉ ሐፊዝ ብኑ ሐጀር፣ ማዕሉል ነው አሉ ሐዲሱ። ማለትም ቅድም እንዳልኳችሁ ላውን ጥሩ መስሎ ውስጡን እነዚያ የጥናት ሑፋዞቹ ወይም ኑቃድ ጀሀቢዛዎቹ የዛ አጣሪ ክፍል አሉና ሐዲስ ላይ እነሱ የደረሱበት ችግር አለው ሐዲሱ ይላሉ። የሚገርመው ምንድን ነው? ይሄ ሐዲስ የተወራው ሚን ሪዋየቲ ሐማሚን አን ኢብኒ ጁረይጅን አን ዙህሪ ነው የተወራው። ወብኑ ጁረይጅ ለም የስመዑሁ ሚን ዙህሪ። መስመር ላይ ሐማም ከእብኑ ጁረይጅ፣ እብኑ ጁረይጅ ከዙህሪ ነው የያዙት። እንግዲህ እብኑ ጁረይጅ ለም የስማዕ ሚን ዙህሪ፣ ይህን ሐዲስ ጭራሽ ከዙህሪ ያልሰማውም ብለው አጥንተው ደርሰውበታል። ወኢነማ ሰሚዐሁ ሚን ዚያድ ብኒ ሰዕድን አን ዙህሪ፣ ከዚያድ ብኑ ሰዕድ ነው እንጂ እሳቸው ደግሞ ከዙህሪ ይዘው ያውም በሌላ ለፍዝ ነው። ለፍዙ ራሱ አይጋጠምም። بلفظ آخر وهو أنه صلى الله عليه وسلم اتخذ خاتما من ورق ثم ألقاه የሚል ነው። ይሄ ራሱ في صحيح مسلم ያለ ቢሆንም ራሱ ሐዲሱ ችግር አለበት፣ መቅሉብ ነገር አለው። ረሱል ዓለይሂ ሰላቱ ወሰላም የብር ቀለበት አሰርተው ሶላት ውስጥ እያሉ አውልቀው ጣሉት። ይሄ ላ የብር ቀለበታቸውን አይደለም የጣሉት፣ ወርቅ የተጠቀሙበት ባልተከለከሉበት ሰዓት የተጠቀሙበትን ሶላት ውስጥ እያሉ ነበርና የተከለከሉት። በዛ ሰዓት የጣሉትን እዚህ ሽንት ቤት ሲገቡ ያስቀምጡና ቀለበታቸውን ያወጡ ነበር የሚል ወግ ነው። ዞሮ ዞሮ እንዲህ አይነት ችግር ስላለበት ማዕሉል ነው ብለውታል። እና ቀለበቶቻችንን የኛ እንኳ ችግር የለበትም፣ የእሳቸው ግን ሙሐመዱን ረሱሉላህ የሚል ጽሁፍ ስላለበት ሙሐመድ አንድ መስመር ነው፣ ረሱል ያለው ሁለተኛ መስመር፣ አላህ ያለው ሶስተኛው ደግሞ ሶስተኛ መስመር ነበርና እስመል አዕዞም ስላለው እዛው ላይ የእሳቸውም የአላህም ስም ስላለ ማለት ነው ይመስል ነበረ። ግን አላደረጉትም አይደለም። ምናልባች ምንድነው ፉቃሃዎቻችንም የሚሉት ዘወር አድርጎ ጽሁፉን ወደ ውስጥ በኩል አድርጎ ጨበጥ አድርጎት ይግባ ነው እንጂ እንኳ ያሉት እንዲህ አውልቆ ቀለበቱን የሆነ ቦታ አስቀምጦ ኋላ ሲወጣ አንስቶ ቀለበቱን ይልበስ ያሉም አልነበሩምና ዞሮ ዞሮ ይሄ የመጀመሪያ ሐዲሳቸው ነው። ችግር እንዳለበትም ገልጸዋል። አሁንም አነስ ብኑ ማሊክ رضي الله تعالى عنه ምን ይላሉ? كان النبي صلى الله عليه وسلم إذا دخل الخلاء قال اللهم إني أعوذ بك من الخبث والخبائث أخرجه السبعة። ይሄ በጣም ሰባቱም የሐዲስ አኢማዎች የዘገቡት ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዘወትር ሽንት ቤት በሚገቡበት ጊዜ ሽንት ቤት ከተደረገላቸው በኋላ ምን ይሉ ነበር አሉ? قال اللهم إني አላህ ሆይ እኔ أعوذ بك በአንተ እመጅናለሁና እጠበቃለሁ من الخبث أي ذكور الشياطين والخبائث وإناثهم ከወንድም ከሴቶቹም ሰይጣኖች በአንተ እጠበቃለሁ ያለውን ይሉ ነበር ነው የሚሉት። እንግዲህ ወደ ሽንት ቤት ከሆነ ከመግባታችን በሩን ከመራመዳችን በፊት ነው የምንለው። ሜዳ ላይ ከሆነና ወይም ወደ ዛፍ ቁጥቋጦ ስር በምንጠቀምበት ጊዜ ደግሞ እግሮቻችንን አሳርፈን ልብሳችንን ስናወልቅ ወይም እንገልብም ከሆነ በምንገልብበት ሰዓት ነው ይህን ነገር እንትን የምንለው። ምንም ነገር ሳንጸዳዳ በፊት ኻሪጅ ነገር ሳይኖር ማለት ነው። ገና ሳንደርስም አይደለም፣ እዛ እንደዚህ ባለንበት ሰዓት ላይ እንጠቀመዋለን እና ይህንን ብለው መከላከያ ያደርጉ ነበር ነው የሚሉት። ሁላችንም በዚህ ተጠቃሚ መሆን መቻል አለብን። አሁንም አነስ ብኑ ማሊክ رضي الله تعالى عنه قال كان رسول الله صلى الله عليه وسلم يدخل الخلاء فأحمل أنا وغلام نحوي إداوة من ماء وعنزة فيستنجي بالماء متفق عليه። ሌላው አሁንም የአላህ መልእክተኛ ነበሩ ይላሉ። يدخل الخلاء ያው ብዙ ጊዜ ሲከድሟቸው የነበሩት አነስ ስለሆኑ ሽንት ቤት ይገባሉ። فأحمل أنا وغلام نحوي أي مثلي የኔው ኩያ የሆነ አንድ ባሪያና እኔ إداوة من ماء وعنزة ውሃ የያዘ፣ إداوة ማለት ያው ከቆዳ የሚሰራ ውሃ መቆጠሪያ ባይሆን ዝቅተኛ የሆነ እቃ ነው إداوة የምትባለው። እንደ ቀርበታው ትልቅ አይደለምና እርሷን እና عنزة ሚዝራጥ ወይም አንካሴ የምትባል በገጠሩ አካባቢ ያለች አጭር የሆነች ትንሽ ከታይ ሹል መርኮዝ እያሉባት የሚሄዱባት ነው ያለችው። እሷን ይዘንላቸው እንሄድ ያለን አሉ። እንይዝና فيستنجي بالماء በውሃው እስቲንጃ ያደርጋሉ፣ ውዱ የሚያደርጉና ሶላታቸውን በሚሰግዱበት ጊዜ ደግሞ አነዛዋን ከፊታቸው يستتر بها ከፊታቸው የሚያልፉ ነገሮች ሶላታቸውን ሰዋቡን እንዳይቀንሱባቸው እሷን ከፊታቸው አቁመው ይሰግዳሉ የሚል ነው። ዞሮ ዞሮ ምንድን ነው ከዚህ ሐዲስ የምንረዳው? ከኋለኛው መከላከያ ያንን ዚክር መጠቀምና ተዓውዝ ማድረግ አለብን ነው። እዚህ ደግሞ ወደ ሽንት ቤት በምንሄድበት ጊዜ ማስተናጃ ውሃ ወይም ሌላ ሶፍትም ሆነ ሌላ ነገር ይዘን እንትን ማለት አለብን። ለሶላታችንም ኢንሻአላህ ወደፊት ኪታቡ ሶላህ ላይ ራሱን የቻለ ሱትረቱል ሙሰሊ የሚል ርዕስ ስላለ እዛ ላይ የምናየው ይሆናል። ከፊታችን ደግሞ የምናደርገውም ነገር ተጠንቀንና ይዘን መንቀሳቀስም እንዳለብን የሚያስረዳ ነው። እና የስቲንጃ ማድረጊያ ውሃ ወይም ሶፍቱም ጋዜጣውን ምኑን ይዘን መጠቀም መቻል እንዳለብን አንዱ የዚህ ጉዳይና የዚህ ስራ አፈጻጸም ስርዓት ይህ ነው ማለታቸው ነው። ሌላው وعن المغيرة بن شعبة رضي الله تعالى عنه قال قال لي رسول الله صلى الله عليه وسلم خذ الإداوة አሉና فانطلق حتى توارى عني فقضى حاجته متفق عليه።
አሳለፍነው ሐዲሳችን ላይ እዛም باب المسح على الخفين በሚል ከኋላ አራተኛ ባብ ላይ አሳለፍነው ሐዲስ አለ። የሙጊራ ብኑ ሹዕባ ሐዲስ ምንድን ነው የሚሉት? የአላህ መልእክተኛ ለእኔው ለራሴ ብለውኛል ይላሉ። خذ الإداوة፣ ኢዳዋ ቅድም ያልናት እቃናች፣ እሷን ያዝልኝ ያሉኝና فانطلق ከዚያ ሄዱ የአላህ መልእክተኛ حتى توارى عني أي حتى استتر عني ከኔ እስከ ራቁ ድረስና እስከማላያቸው ድረስ واحتجب ሄዱ ተጓዙና ጉዳያቸው فقضى حاجته ጉዳያቸውን ፈጽመው መጡ። አሁን እዚህ ላይ ያሳለፍነው ሐዲስ باب المسح على الخفين ላይ ያሳለፍነው እንዲያለ ቀንሰውት ነው፣ አልሞሉትም ማለት ነው። ጉዳያቸውን ፈጽመው መጡ ነው። ለዚህ ላለንበት ርዕስ የሚሆነውን ብቻ ነው እዚህ ላይ የተጠቀሙት። ምንድነው? እንዲህ ከሰዎች ርቀን መሄድ መቻል አለብን። ድምፅ እስከማይሰማ ድረስ የሚወጣው ነገር ሽታውም ወይም እስከማይመጣ ድረስ ራቅ ብለን መሄድና መሰተር ከሰዎችም ደበቅ ማለት እንዳለብን የሚያሳይ ነው። እንደው ዝም ብለን እዚሁ ሰዎቹ ስር እንደውም ወደፊት የሚመጣ አንድ በጣም አሳዛኝ የሰዎች ድርጊት የሚኮንንና የሚያስጠነቅቅ ሐዲስ አለ። ጎን ቁጭ ብሎ እንዲያውም እዛው ላይ ቁጭ ብለው ጎን በጎን እያወሩ መጠቀም ጭራሽ ያልሆነ ስርዓት ነው። በዛ አይነት መልኩ እንዳይጠቀሙ ርቀው ከኔ እስከሚደበቁና እስከማላያቸው ድረስ ሄዱ። ጉዳያቸውን ፈጽመው መጡ። ከመጡ በኋላ ግን ውዱእ ሲያደርጉ ጫማቸውን ሊያወልቁላቸው ባሰቡበት ሰዓት دعوهما فإني أدخلتهما طاهرتين ብለው ያሉባቸውን በዚሁ አጋጣሚ ነበር ነው። ሐዲሱ ቡኻሪ ሙስሊም የዘገቡት ነው። ኢንሻአላህ የዛሬው ደርሳችንን ከዚህ ባብ باب آداب قضاء الحاجة እዚህ ላይ እናሳርፈውና በሌላ ጊዜ ቀጣዮቹ ሐዲሶቻችንን የምናያቸው ይሆናል። ጀዓለኒ አላህ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።